ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
የቤተኛ አድማጮች እንደምን ሰንብታችኋል? በየሳምንቱ ለ20 ደቂቃዎች ቤተኛችሁ የሚሆነው ፕሮግራማችን ዛሬም እንደተለመደው የተለያዩ ዝግጅቶችን ይዞላችሁ ቀርቧል። እስከ ማብቂያው አብሬያችሁ የምቆየው ነጻነት አሳየ ነኝ። ለዛሬ ከሚኖሩን ዝግጅቶች በጥቂቱ ላስደምጣችሁ።
ገርፊ ገርፊ እሷ እንዴት አድርጋ ትበል፣ ምን አባሽ ነው የምትሰሪው ከልጁ ጋር? ጭጭ በቃ ውጣ ዝም ምን ያለችው በቃ።
ከሙሽሮቹ ቀጥሎ ትከሻቸውን ይዤ የምጨፍረው እኔ ነኝ። ከኋላ ሚዜዎቹ አሉ። ቀስ እያሉ በትህትና ሊያስወጡኝ ሲሞክሩ አብሬ ድድው ድድው እያለ እንዲህ በትከሻቸው በቃ ሙሉ ሌሊት ስጨፍር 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 አደርኩ።
ቀዳሚ የሚሆነው ዝግጅታችን ከአለፈው ሳምንት ጀምሮ ታሪኳን ማካፈል የጀመረችው የባለታሪካችን የሮማን ታዬ ቀጣይ ውሎ ነው። ሮማን ባለፈው ሳምንት ታሪኳ አባቷ ምን ያህል ኃይለኛ እንደሆኑና እሷንም ጨምሮ እህቶቿን በከፍተኛ ቁጥጥር እንዳሳደጓቸው ስትነግረን ቆይታ አንድ ቀን የተጻፈላትን የፍቅር ደብዳቤ አግኝተውባት በቁጣ ከቤት ወጥተው ደብዳቤውን የጻፈውን ግለሰብ ፍለጋ እየተቁነጠነጡ ከቤት መውጣታቸውን ነግራን ነበር። ታሪኳን ለዚህኛው ሳምንት ያሳደረችው ሮማን በአባቷ ንዴት ተደናግጣለች። ምን ይሏት ይሆን? አሁን ትነግረናለች።
ብቻውን ብቻ እየለፈለፈ ሲሄድ ወጣቶች ያገኛል። ስሙን ጠራና ገሌ የሚባል ልጅ ታውቃላችሁ ወይ አላቸው። እንዴ እዚህ ጋር የወርቅ ቤቱ ልጅ አይደል እንዴ አሉት። እንዴ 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 አለልሽ። ቀጥ ብሎ ገባ እዛ ቤት። አባትየውን አገኘ። አባትየው ላይ ጮሆ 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 ወጣ። ልጆት ልጄን ሊያባልግ፣ ከዓላማዋ ሊያበላሽ፣ ትምህርቷን ሊያበላሽ፣ እኔ ተንከባክቤ ያሳደግኳትን ልጄን ሊቀጥፍ፣ ህይወቷን ሊያበላሽ፣ ይኸው ይሄን ደብዳቤ አግኝቻለሁ፣ እኔ በህግ ነው የምፋረደው ብሏቸው ደግሞ ወጥቶ ሄደ። በቃ እንደ እብድ ነው ያደረገው እሱ። በሌላ በሶስተኛ ቀን ምናምን እንደዚሁ እኔም በፍርሃት ውስጥ እያለሁ እሁድ ቀን በጠዋት እህቶቹ ሽማግሌ ይዘው እኛ ቤት በሌሊት መጡ። እሱ ከሶታል ቀበሌ፣ ልጁም እንዲቀርብ ተብሏል። እንግዲህ ሊጠየቅ ነው። እኔም እሱም ቆመ ሊጠየቅ ነው። እንግዲህ ምን ያህል እኔ እንደምጨነቅ፣ እኔ ከሰው ፊት እንደማፍር፣ አፈቀረሽ መባል ትልቅ ሀፍረት ነው በዛ እድሜ። ፍቅር የሚባለው ትርጉሙ በማይገባኝ ወቅት ተፈቅራ እኮ እንደዚህ ተብላ እኮ እየተባለ በወጣቱ መወራት ራሱ በጣም አሳፍሮኛል። እህቶቹ መጡ። ሽምግልና እሁድ ቀን እንዴ አንተ እኛንም ያስተማርክ አባት የሱም አባት ቁጭ አድርገህ እንደ ልጅ የምትመክረው የምትቆነጥጠው ለውጅ ነው እንጂ እንዴት ትከሰዋለህ? ነውር አይደለ? እንዲህማ አይደረግም ብለው ተቆጡት አባቴንም እና ይቅርታ አድርግለት እኛ በሱ ስም ይቅርታ እንልሃለን ብለው እግሩ ላይ ወደቁበት። ትልልቅ እኮ ናቸው፣ ያገቡ የወለዱ እናቶች ናቸው። ትቼዋለሁ አላቸው። ክሱን አነሳ። ለነገሩ እኔ አይከፋኝም፣ መጣሽልኝ አገኘውሽ አይልም፣ ቀረሽ ነው የሚለው እንጂ መጣሽ የሚል ቢሆን አጥፍቼሽ ነበር የማደርገው እኔ ነበር የማውቀው ነው ያለውና ሰው ባገኘኝ ቁጥር በመንገድ እንደዚህ ሲያየኝ በቃ ስለኔ የሚወራ ነው መሰለኝ። በጣም በሀፍረት ስወጣ ሻርፕ ጥምጥም አድርጌ ምናምን ማፈር ጀመርኩኝ። አዋረደኝ እያልኩ በቃ ምን አለ ድብቅ አድርጎ ቤት ውስጥ ቢገርፈኝ፣ እንዲህ አደባባይ ባያወጣኝ፣ ባላረኩት ነገር እንዳረኩ ሲያስቆጥርብኝ በቃ ውስጤ በጣም ብዙ ነው የሚጨነቀው። በቃ እኔ ባላሰብኩት ነገር ነው የመጣብኝ እና በጣም ስጨነቅ ምን ስል በቃ ነገሮቹ ተረስተው ቀሩ። በቃ ወዲያው ያው ትምህርቱም ውጥረት ይሰጥሻል። 10ኛ ክፍል ያው ውጥረት ነው፣ ለማትሪክ መዘጋጀት አለ። ወደ ትምህርቱ ነው ማዘነብለው ብዙ ጊዜ። በኋላ ማትሪክ መጣ። ማትሪክ ተፈተንን። ከማትሪክ በኋላ ያው ዘመቻ ጣቢያ ትሄዳላችሁ፣ 4 ወር ማስተማር አለ፣ ገበሬውን ፊደል ማስቆጠር፣ ያን ጨርሳችሁ ትመጡ ያው ማትሪክ ወጥቶ ይጠብቃል። የዛን ጊዜ ውጤት ትሰማላችሁ ተብለን ደስ አለን። በቃ ይቺ አንድ step ናት፣ በቃ ማስተንፈሻ አየር ማገኛ ናት ተባለ። ሁሉም ወጣት ነው ደስ ያለው በዛ ሰዓት። ነጻነት አለው፣ freedom አለው። በ group እንሄዳለን።
ዘማች ሲባል የሚሰጠው ክብር አለ። እዛ ለመሄድ የነበረው ጉጉት ከፍተኛ ነበር። ዳቦ ቆሎ ተቆርጦልን በሶ ተዘጋጅቶ አንዳንድ ነገር ልጆቻችን ምግብ ባይስማማ ተብሎ ፓስታ ይዘን ሳልሳ ይዘን ዘይት ይዘን ተዘጋጀልን። ከዛ በቀበሌ ደግሞ የወጣት ማህበራት መሸኛ አደረጉልን። ልንዘምት ስንል በየቀበሌውና የኛ ቀበሌ መሸኛ አድርጎልን ተጋበዝን። እንዴት ነው የማስፈቅድ አሁን ይሄን ነገር ምን ይሻላል አልኩኝ። በቃ እንዲህ እንዲህ እኮ ጠሩኝ አባቴ እያልኩት ሂጃ ታዲያ ምን ችግር አለው ተባልኩ። ኧረ በስመ አብ ማርያም ወረደች ተባለ። የሚፈቅድ አልመሰለኝም። አብራኝ የምትማር የሰፈሬ ልጅ አለች፣ ከኔ በእድሜ ታላቄ ነች። ከእሷ ጋር ስለሆንኩ አባቴም ችግር የለም ሂዱ አለን። ማታ ነው ዝግጅቱ። ማታ የሚባል መውጣት አይፈቀድም። ለመጀመሪያ ጊዜ መውጣቴ ነው እንግዲህ። ሄድን። እዛ ግብዣ ጥሩ ግብዣ ነበረ። በኋላ መጠጥ እየቀዱ ይሰጡናል። ፓንች አዘጋጅተዋል። የተለያዩ መጠጦች አለ፣ ጠጅ አለ፣ ምን አለ። በቃ ድምቅ ፈካ አድርገውታል እነሱ። ዝግጅት ነው፣ መሸኛ ነው። ጠጭ እያሉ ሲሰጡኝ አምጡ ጠጣለሁ እያልኩ አላውቀውም፣ ቀምሼ አላውቅም መጠጥ ነገር። ስጠጣ ስጠጣ እኔ መስከር ጀመርኩ። መስከር መለፍለፍ ስጀምር በቃ ከዚህ በኋላ አትስጧት ይቺ ልጅ መጠጥ አታውቅም እባካችሁ። ብዙዎቹ መጠጥም የለመዱ ልጆች ሊኖሩ ይችላሉ፣ ይጠጣሉ፣ ምን ይላሉና ለኔ ግን ብርቅ ነው ሁሉ ነገር። ጠጅ ሲሉ ምን ችግር አለው አምጣ ጠጣለሁ። ያችም ስትሰጠኝ አምጪ ጠጣለሁ። ኧረ ተው አትስጧት፣ ያማታል፣ ራሷን እኮ ያማታል፣ ሁሌ ራስ በሽተኛ ናት ትላቸዋለች። አብራኝ ያለች ጎረቤታችን ልጅ ምንም አይላትም የደስታ ቀን ነው ይባላል። እኔ በሁለት ብርጭቆ ነው የሰከርኩት። ሁለት ብርጭቆ እንደጠጣሁ እኔ በቃ መለፍለፍ ነው የጀመርኩት። ይቺ ልጅ እየለፈለፈች ነው፣ አሁን የሚያግዘኝ ሰው ፈልጋለሁ፣ ቤቷ ላደርሳት አለች። ፕሮግራሙ አላለቀም። ከዚህ በኋላ ደግሞ ብትሰጧትም ትጠጣለች እምቢ አትልም፣ እናንተም አትተዋትም፣ ይዣት ልሂድ ባካችሁን። እኔ አባቷ አደራ ብሎ ነው የሰጠኝ። ችግር ቢፈጠር በኋላ እኔን ነው የሚያንቀኝ አባቷ። ስለዚህ ባካችሁን ትላለች። ከዛ የሚሸኝ ሲባል ደግሞ እኔ ራሴ መርጬ ነው እንጂ የፈለገው ሰው አይሸኘኝም አልኩኝ። ይሄ አልፈልገውም፣ ይሄ እንዲህ ሲለኝ ነበር አልፈልግም፣ አንተም ጠይቀኸኛል አልፈልግም፣ ብታገኘኝ አትለቀኝም። አሁን በጨለማ በቃ ስለጠጣው እንደፈለኩ ነው የምናገረው። ከዛ አንድ ልጅ አለ፣ አንተን አሸኘኝ፣ አንተ ጥሩ ልጅ ነህ አሸኘኝ አልኩት። እሱ ይሸኘኝ፣ ሌላ ሰው አልፈልግም። በልሽ ነግዘኝ እሱ አሸኘኝ ብላልቻ ደግፈውኝ ማለት በቃ ልወድቅባቸው። እኔማ ከወል ልመለስ አባቷ ደግሞ ካየኝ አንተ ማን ጎረምሳ ብሎ ነው የሚያበረኝ አለ። በቃ ሂድ ተመለስኝ ይችላል ትችላለሽ፣ ችግር የለም በር ጋር ብቻ ድረስልኝ አለች። በር ድረስ አመጡኝና በር ስደርስ በሩን ተደግፌ ገድ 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 እያልኩ ቤቴ ስገባ የእናቴ ጓደኞች አሉ፣ ማህበርተኞቿ፣ ማህበሯ ነው፣ ይበላል፣ ይጠጣል፣ ጨዋታ አለ። ሰው ምንድን ነው አልኳቸው። ገና እዛው ስለፈልፍ እንደቆየ የቤቱን ራሱ ተጽዕኖ ምናምን አልታየኝም። በቃ ዞሮብኛል። እኔ ምንድናችሁ እናንተ ደግሞ ነው እነማን ናችሁ እያልኩ ውይ ልጄ መጣች አለችኝ። አንዲት የምትወደኝ ሴትዮ አለች፣ እናቴ ጓደኛ ናት። ወልደሽኛል እንዴ ልጅ የምትይኝ ብያት ወደ መኝታ ቤት አልፌ ገባሁ። ሰው ጉድ ጉድ አለ። እንዴት ትልቅ ሰው እንዴት ትናገራለች እንዴ እንደዚህ ናት እንዴ ምናምን እያሉ አባቴም ደነገጠ። ምንድን ነው አለ። ሁሉም ሰው እዛ እናቴ በይ በይ ግቢ እናተኛውን ወይ ጉድ የማይሰማ ጉድ የለም አለች። የማይታይ ጉድ የለም ወይ ጉድ ትላለች። እናቴም ገባው ገብቼ ተኛው። እነሱም እንግዳቸውን ሸኛኙ መሰል ወደ ሌሊት ላይ ይሁን 4 ሰዓት ይሁን አላውቀውም ብቻ ከዛ በኋላ ታመምኩ። ሌሊቱን ታሜ ነው ያደርኩት። የጠጣሁት መጠጥ ሌሊቱን ሙሉ አስታውካለሁ፣ ይሰማል እስከነ አባቴ መኝታ ቤት። ወይ ጉድ የማይታይ ጉድ የለም ምኑን አጠጧት ይሆን ልጄ ይላል አባቴም። በማግስቱ ስነቃ ግን ጠዋት በጣም አፈርኩ። አባቴም ሰምቶኛል፣ ያ ሁሉ ሰውን ስገባ አይቶኛል። እንዴት ብዬ ነው የማየው አልኩ። ወጥቼ ብቻ ወደ ጎረቤት ጓደኛ ያለችኝ ጠፍቼ ነው የሄድኩት።
ሮማን ዛሬ ደግሞ ይባስ ብላ መጠጥ ጠጥታ ቤቷ ገብታለች። ጠዋት ስትነቃም በሀፍረትና በፍርሃት ከቤት ወጥታ ሄዳለች። ለዚህስ ከአባቷ ምን ይጠብቃት ይሆን? ሳምንት ጠብቁን። እያዳመጣችሁ የምትገኙት ቤተኛን ነው። ቤተኛ ዘወትር አርብ 9 ሰዓት ተኩልና ማክሰኞ ከምሽቱ 2 ሰዓት ከ10 ላይ በኤፍኤም አዲስ 97.1 ላይ ይጠብቃችኋል። ከማስታወቂያው በኋላ መልሰን እንገናኛለን።
የኤችአይቪ ምርመራ አድርጌ ቫይረሱ በደሜ እንደሚገኝ ከተነገረኝ አንድ ወር ሆነኝ። ውጤቱን ለማንም አልተናገርኩም፣ ለሱ ለባለቤቴ እንኳን። አሁን እሱ ጥሩ እንቅልፍ ተኝቷል። ብዙ ጊዜ ነግረውልና ድፍረት አጣለሁ። ምን ይሻለኛል? እንዲህ እንደ ዛሬ ያለ እንቅልፍ የማሳልፋቸው ሌሊቶች ብዙ ናቸው። በዚህ ሁኔታዬ እስከ መቼ ልቆይ እንደምችል አላውቅም።
952 ወገን ኤድስ Talk Line በኤችአይቪ እና ተዛማጅ የጤና ጉዳዮች ላይ እንመካከር።
ሰሞኑ በዓል ነው። በዓልን በስንት ብርጭቆ አልኮል አሳልፋችሁት? መቼም ስጋ ተበልቶ ትንሽም ብትሆን እንኳን ጎንጨት ሳንል እንዴት እናልፋለን የምትሉኝ እንደምትኖሩ ገምታለሁ። አልኮል በመጠኑም ቢሆን ለሰውነት ያስፈልጋል ቢሉንም መጠን አሳልፎ መጠጣትን በአደባባይ የሚደግፍ ያለ አይመስለኝም። መጠጥ ገደቡን አልፎ ጉድ የሰራቸው ወንዶች ገጠመኛቸውን አሁን ያወጉናል። እንግዶቼ ወንዶች ብቻ በመሆናቸው ሴቶች መጠጥ አይጠጡም እንዴ ብላችሁ በቅሬታ እንዳትታዘቡኝ። ለፕሮግራሜ ዝግጅት ለጊዜው ገጠመኛቸውን ያወጉኝ ወንዶች ብቻ ስለሆኑ ነው።
ሰርግ ነበረ። እዛ ሰርግ ላይ ከፍተኛ ኃላፊነት ተሰጥቶኝ ቀን እሱን ሳግዝ አልኩኝ። ማታ ሰርጉ ሂልተን ሆቴል ነበረ። በጣም ደክሞኛል። ብዙ ዕቃ ሳዘጋጅ ምን ምን ብዬ ቁጭ አልን፣ ተደረደርን። ሙሽሮች እስኪመጡ መጠጥ ተደረደረ። ጠጅ ጠጅ እኔ እኮ ጠጥቼ አላውቅም አልኩና አንዱን ብርጭቆ በአንድ ትንፋሽ ዠለጥ ሳረገው እንዴ አሉ አንድ ሰው እያጠገቤ ነበሩ። የኔ ልጅ ጠጅ እያዋዙ ቀስ እያሉ እንደዚህ አይደለም ምናምን አሉና ከዛ ቀስ እያልን ስንጠጣ ትንሽ ራሴን ያዛረገኝ ስላቸው ባምቦ ውሃ በትነዋል። ባምቦ ውሃ በተነው እራት በላን። ቆይተው ውስኪ መጣ። ውስኪ ጥሩ ነው አሉ ሰውየው። ውስኪ ለአንተ አይነት ወጣት በቃ በጣም ጥሩ ነው። በሊያዝን double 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 ወደ 10 ውስኪ የመጀመሪያ ጊዜ ስጠጣ ነው። 10 ጠጣው። ትግረኛ ሙዚቃ ነበር የነበረው ትዝ የሚለኝ። ከሙሽሮቹ ቀጥሎ ትከሻቸውን ይዤ የምጨፍረው እኔ ነኝ። ከኋላ ሚዜዎቹ አሉ። ቀስ እያሉ በትህትና ሊያስወጡኝ ቢሞክሩ አብሬ ድድው ድድው እያለ እንዲህ በትከሻቸው በቃ ሙሉ ሌሊት ስጨፍር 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 ያው የትራንስፖርት ነገር አልያዝኩም ብዙ። አብረን ስታመላልሰኝ የነበረች የሰፈራችን ልጅ አለች። እሷ በቃ በጣም የምታከብረኝ ጨዋ ልጅ ነው ምናምን በቃ ለእኔ በጣም ብዙ ምስክርነት የምትሰጥ ልጅ ነበረችና ሳያት ሚሪንዳ እየጠጣች ነው። እንዴ ነገ ከነገ ወዲያ እንዴት ነው የሚሆነው ስሜ ያልኩና ልክ የመጨረሻ ሙዚቃ ነው ሲባል ተነስቼ በእግሬ walk ማድረግ ጀመርኩ። በቃ የሚመጣው አየር ሁሉ በቃ የጋለ አየር ነው የሚመስለኝ። በቃ ምንም ሸሚዜን ፈታለሁ። ከዛ የሆነ ድምጽ ይሰማኛልና ምንድን ነው ብዬ እንደምንም ራሴን ተቆጣጠሬ ሰማ ቤተ መንግስት ጋር ያለው ጥበቃ ተሻገር ነው የሚለኝ። ተሻገር ሲለኝ ምን ያስጮሃል ቀስ ብለህ አትናገርም እንዴ ምናምን ማለቴ ትዝ ይለኛል። በቃ በጣም ምናምን ሲለኝ ምን ምናምን ብዬ የሆነ ጉልበቴንም ባሳየው ደስ አለኝ፣ ግን አቅም አጣሁና still ከነቲቢቴ ተሻገርኩና ያን ጊዜ ደግሞ በምሽት ክበብ ውስጥ ሰራ ነበር። እንዴ ለምን እዛ አልሄድም አልኩ። እዛ የነበረኝ ሁኔታ ምንድነው? ገና ጀማሪ ነኝ፣ በጣም አይናፋር ነኝ። እንደዚህም ሴቶቹን መጥተው ሲያነጋግሩኝ ግንባሬን ከስክሼ የማናገር በጣም አለ የተባለ አይናፋር hi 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 ያልኩ ገባው። Dance floor ኡ ላይ በቃ ተሽከርክሬ ገብቼ ራጋ የሚባለው ዳንስ ያኔ ገና በደንብ እንትን እያለ ነበር። ራጋውን ቀለጥ እንደውም አንዲት ልጅ ይዤ ለረጅም ሰዓት መደነሴ ትዝ ይለኛል። ከዛ አብሮኝ የሚሰራው ልጅ ሲያየኝ ሊያምን አልቻለም። እንዴ ይሄ የኛ ልጅ ነው እንዴ ብሎ እንደምንም መብራቱን ጨለም ነገር አደረገልኝ። በመከራ ተጎትቼ ከ dance floor የወጣሁት በ slow በምን በቃ የሚችለኝ ሰው ጠፋ።
አንድ የኔ ጓደኛ ነበርና የዲላ ዩኒቨርሲቲ ተማሪ ነው። የካምፓስ ነገር ታውቂዋለሽ፣ ከቤተሰብ ስትለይ ምናምን ያው over ያምርሻል ምናምን fresh እያሉ exam ወስደው ምናምን ከጓደኞቹ ጋር በቃ ትንሽ እንጠጣ ተብሎ ይወጣል። ትንሽ ነው ሳይበዛ ማለት ነው። ያበሳጩታል፣ እነሱ senior ኦች ናቸው። በቃ መሾቅን መውደቂያህን አዘጋጅ እንጂ ምናምን ሲባል ዞር ሲል የሆነ ሰውዬ ቀርቶ ያዘጋጀውን double gin ያገኝና አንድ ይላል። ከዛም ይጥመውና በጣም ይጠጣል። ሲነግረን በቃ ገና 5 ጂን እንደጠጣው ብዙ ነገር ይታወቀኝ ነበር አለ። ከዛ በኋላ 2 ድራፍት እንደጠጣ የሚያደርገውን አያውቅም ምናምን የት እንዳለም አያውቅም። ካምፓስ ውስጥ ከገቡ በኋላ እሱ መጣው ብሎ ለሽንት ነው መሰለኝ ሄደው ቀረ እና እሱ ገብቶ ተኝቷል ይሆናል ብሎ ገብቶ ይተኛሉ እነሱ ጓደኞቹ። ጠዋት ሲነሱ የለም። ደንግጠው ግቢው ሲፈልጉት መሃል አስፋልቱ ላይ ወድቆ ያገኙታልና ገና በምንጣሩ የተሰራ ስለሆነ ካምፓሳቸው ዘንዶ ምናምን ብዙ ጊዜ ይገኛል። ሲሄዱ አገኙት እዛ ተኝቶ ይዘውት ገቡ። ከዛ ወሬው ተራባ ተራባና ግቢ ውስጥ ተራብቶ ጄምስ ቦንድ የሚል ቅጽል ስም ተሰጠው።
High school እያለሁ ሰኔ 30 በዓል ዝግጅት ላይ እኔ የትምህርት ቤቱ የስነ ጽሁፍ ምናምን ምናምን አባል ነኝ። ሰኔ 30 በዓል ሲዘጋጅ ትምህርት ቤታችን ዳስ ተጥሎ በቃ ግብዣው ራሱ በጣም ኃይለኛ ቀውጢ ነው። ጠጅም ነበረ። ከጓሮ እየሄድን ጠጅ ዝም ብዬ ስባለሁ። እኔ መጠጥ ለመጀመሪያ ጊዜ ነው የዚያን ጊዜ አይደለም ጠጅ ምንም ነገር ጠላም ቤት አልጠጣም። በቃ ከለከላለሁ፣ ጠላ አይጠጣም ተማሪ ምናምን እየተባለ ሞቅ እያለኝ ሲሄድ ደስ እያለኝ በቃ ደስ የሆነ ውስጤ ደስ እያለው ነው የሚመጣ። በዓሉ ሊያልቅ አካባቢ አንድ ልጅ አለች class ውስጥ አብራኝ የምትማር፣ አንድ desk ላይ ቁጭ የምንል፣ በጣም ትንሽ በእድሜ ከኔ በለጥ ትላለች እና ትምህርት አስጠናታለሁ፣ የቤት ስራ ሰራላታለሁ፣ ብቻ እንቀራረባለን። ብዙም እኔ ስለመውደድ ምናምን የዛን ጊዜ አላውቅም። የ14 ዓመት ምናምን እድሜ ነው የነበረኝ። መንገድ ላይ ስንሄድ ራሱ አቅፋኝ ነው የምትሄደው። አሁን የዛን ቀን ልጅቷ ከአንዱ ጋር ቁጭ ብሎ ጥግ ይዞ ያወራሉ። በጣም ታወራለች። ሳያት ደግሞ መስክ ነው በቃ ግቢያችን ትምህርት ቤታችን። ሳያት እሷ ሆነች። እንዲህ በጣም ደነገጥኩ። እንዲህ አሁን ሞቅታም አለ በቃ ጥግብም ብያለሁ። በቃ ፈጠን ፈጠን አልኩና ሄድኩና ትንሽ ድፍረት አላብሶኛል መጠጡም። ጠራኋት። አቤት ምን ነው ምናምን አለችና ነይ እፈልግሻለሁ፣ በጣም እፈልግሻለሁ። ይዣት ሄድኩኝ። ከመድረኩ ጀርባ አካባቢ ወሰድኳትና ቀበቶዬን ላጥ አድርጌ ገርፌ ገርፌ እሷ እንዴት አድርጋ ኦ ትበል ምን አባሽ ነው የምትሰሪው ከልጁ ጋር? ከዛ ገርፌ ገርፌ ጭጭ በቃ ውጣ ዝም ነው ያለችው። በቃ በነጋታ ስታናግረኝ እንዴት አድርጌ ፊቷን ልየው፣ እንዴት አድርጌ በቃ ትምህርት ቤት ልግባ።
መጠጥ እንግዲህ ልጓሙን ሲያልፍ ከዚህም በላይ ያደርጋል። ክፋቱ ደግሞ ወደ ኋላ ሊመልሱት የማይችሉ ጸጸት ላይ ሲጥል ነው። ነገሩ ደግሞ የሚከፋው ለአንድ ቀን መደሰቻ ከመሆን አልፎ በየቀኑ ጓደኛ አድርጎ ኪስንም ጤናንም ሲጎዳ ነው። መቼም በዚህን ጊዜ HIV እና ድንገተኛ እንዲሁም ጥንቃቄ ያልተደረገበት ወሲብ እንዴት እንደሚገናኙ ለማስረዳት ባለሙያ ያስፈልገናል። በቀጣዩ ሳምንት የባለ ታሪካችን የሮማን ታዬ ውሎ ደግሞ ይህንን ይመስላል።
እኔም ሀገር አለኝ የሚለው አስቴር ዘፈን ተከፍቶ ነው ይዞን የሄደው ባሱና ሁሉም ልጅ ያለቅሳል ከቤተሰብ ተለይቶ፣ እኔ ግን አላለቅስም። ከዛ ታሰርኩበት እስር ቤት እንደወጣሁ ነው የምቆጥረው። ብለው ብለው ባይወጣኝም እንዲህ ሳይ ያለቅሳሉ፣ በዚህም ሳይ ያለቅሳሉ። እኔ ግን ምን ሆኜ ነው ጤነኛ ነኝ እንባ የማይወጣኝ ይላሉ።
ከቤተኛ ጋር ስለነበራችሁ ቆይታ አመሰግናለሁ። ያላችሁን አስተያየት በመልእክት ሳጥን ቁጥራችን 26 171 ኮድ 1000 አዲስ አበባ በመላክ ወይም በ952 ነጻ የስልክ መስመር ላይ በመደወል ልታደርሱን ትችላላችሁ። የቤተኛ ፕሮግራሞችን በኢንተርኔት ወይም በመረጃ ድረገጻችን ላይ ማዳመጥ የምትችሉ www.etharc.org፣ እደግመዋለሁ፣ www.etharc.org የሚለውን ድረገጻችንን በመክፈት ቤተኛን ቤተኛችሁ አድርጉት። ሳምንት በሌሎች የቤተኛ ዝግጅቶች በሰላም እንድንገናኝ በመመኘት የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ነጻነት አሳየ ነኝ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከኤፍኤም አዲስ 97.1 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
በጣም አሳፍሮኛል። እህቶቹ መጡ ሽምግልና እሑድ ቀን እንዴ አንተ እኛንም ያስተማርክ አባት የሱም አባት ቁጭ አድርገህ እንደ ልጅ የምትመክረው የምትቆነጥጠው ለውጅ ነው እንጂ እንዴት ትከሰዋለህ? ነውር አይደለ? እንዲህማ አይደረግም ብለው ተቆጡት አባቴንም እና ይቅርታ አድርግለት፣ እኛ በሱ ስም ይቅርታ እንልሃለን ብለው እግሩ ላይ ወደቁበት። ትልልቅ እኮ ናቸው፣ ያገቡ የወለዱ እናቶች ናቸው። ትቼዋለሁ አላቸው። ክሱን አነሳ። ለነገሩ እኔ አይከፋኝም፣ መጣሽልኝ አገኘውሽ አይልም፣ ቀረሽ ነው የሚለው እንጂ መጣሽ የሚል ቢሆን አጥፍቼሽ ነበር የማደርገው እኔ ነበር የማውቀው ነው ያለውና ሰው ባገኘኝ ቁጥር በመንገድ እንደዚህ ሲያየኝ በቃ ስለኔ የሚወራ ነው መሰለኝ። በጣም በሀፍረት ስወጣ ሻርፕ ጥምጥም አድርጌ ምናምን ማፈር ጀመርኩኝ። አዋረደኝ እያልኩ በቃ ምን አለ ድብቅ አድርጎ ቤት ውስጥ ቢገርፈኝ፣ እንዲህ አደባባይ ባያወጣኝ፣ ባላረኩት ነገር እንዳረኩ ሲያስቆጥርብኝ በቃ ውስጤ በጣም ብዙ ነው የሚጨነቀው። በቃ እኔ ባላሰብኩት ነገር ነው የመጣብኝ እና በጣም ስጨነቅ ምን ስል በቃ ነገሮቹ ተረስተው ቀሩ። በቃ ወዲያው ያው ትምህርቱም ውጥረት ይሰጥሻል። 10ኛ ክፍል ያው ውጥረት ነው፣ ለማትሪክ መዘጋጀት አለ። ወደ ትምህርቱ ነው ማዘነብለው ብዙ ጊዜ። በኋላ ማትሪክ መጣ። ማትሪክ ተፈተንን። ከማትሪክ በኋላ ያው ዘመቻ ጣቢያ ትሄዳላችሁ፣ 4 ወር ማስተማር አለ፣ ገበሬውን ፊደል ማስቆጠር፣ ያን ጨርሳችሁ ትመጡ ያው ማትሪክ ወጥቶ ይጠብቃል። የዛን ጊዜ ውጤት ትሰማላችሁ ተብለን ደስ አለን። በቃ ይቺ አንድ step ናት፣ በቃ ማስተንፈሻ አየር ማገኛ ናት ተባለ። ሁሉም ወጣት ነው ደስ ያለው በዛ ሰዓት። ነጻነት አለው፣ freedom አለው። በ group እንሄዳለን። ዘማች ሲባል የሚሰጠው ክብር አለ። እዛ ለመሄድ የነበረው ጉጉት ከፍተኛ ነበር። ዳቦ ቆሎ ተቆርጦልን በሱ ተዘጋጅቶ አንዳንድ ነገር ልጆቻችን ምግብ ባይስማማ ተብሎ ፓስታ ይዘን ሳልሳ ይዘን ዘይት ይዘን ተዘጋጀልን። ከዛ በቀበሌ ደግሞ የወጣት ማህበራት መሸኛ አደረጉልን። ልንዘምት ስንል በየቀበሌውና የኛ ቀበሌ መሸኛ አድርጎልን ተጋበዝን። እንዴት ነው የማስፈቅድ አሁን ይሄን ነገር ምን ይሻላል አልኩኝ። በቃ እንዲህ እንዲህ እኮ ጠሩኝ አባት እያልኩት ሂጃ ታዲያ ምን ችግር አለው ተባልኩ። ኧረ በስመ አብ ማርያም ወረደች ተባለ። የሚፈቅድ አልመሰለኝም። አብራኝ የምትማር የሰፈሬ ልጅ አለች፣ ከኔ በእድሜ ታላቂ ነች። ከእሷ ጋር ስለሆንኩ አባቴም ችግር የለም ሂዱ አለን። ማታ ነው ዝግጅቱ። ማታ የሚባል መውጣት አይፈቀድም። ለመጀመሪያ ጊዜ መውጣቴ ነው እንግዲህ። ሄድን። እዛ ግብዣ ጥሩ ግብዣ ነበረ። በኋላ መጠጥ እየቀዱ ይሰጡናል። ፓንች አዘጋጅተዋል። የተለያዩ መጠጦች አለ፣ ጠጅ አለ፣ ምን አለ። በቃ ድምቅ ፈካ አድርገውታል እነሱ። ዝግጅት ነው፣ መሸኛ ነው። ጠጭ እያሉ ሲሰጡኝ አምጡ ጠጣለሁ እያልኩ አላውቀውም፣ ቀምሼ አላውቅም መጠጥ ነገር። ስጠጣ ስጠጣ እኔ መስከር ጀመርኩ። መስከር መለፍለፍ ስጀምር በቃ ከዚህ በኋላ አትስጧት ይቺ ልጅ መጠጥ አታውቅም።
ሄዳለች። ለዚህስ ከአባቷ ምን ይጠብቃት ይሆን? ሳምንት ጠብቁን። እያዳመጣችሁ የምትገኙት ቤተኛን ነው። ቤተኛ ዘወትር አርብ 9 ሰዓት ተኩልና ማክሰኞ ከምሽቱ 2 ሰዓት ከ10 ላይ በኤፍኤም አዲስ 97.1 ላይ ይጠብቃችኋል። ከማስታወቂያው በኋላ መልሰን እንገናኛለን።
የኤችአይቪ ምርመራ አድርጌ ቫይረሱ በደሜ እንደሚገኝ ከተነገረኝ አንድ ወር ሆነኝ። ውጤቱን ለማንም አልተናገርኩም፣ ለሱ ለባለቤቴ እንኳን። አሁን እሱ ጥሩ እንቅልፍ ተኝቷል። ብዙ ጊዜ ነግረውልና ድፍረት አጣለሁ። ምን ይሻለኛል? እንዲህ እንደ ዛሬ ያለ እንቅልፍ የማሳልፋቸው ሌሊቶች ብዙ ናቸው። በዚህ ሁኔታዬ እስከ መቼ ልቆይ እንደምችል አላውቅም።
952 ወገን ኤድስ Talk Line በኤችአይቪ እና ተዛማጅ የጤና ጉዳዮች ላይ እንመካከር።
ሰሞኑ በዓል ነው። በዓልን በስንት ብርጭቆ አልኮል አሳልፋችሁት? መቼም ስጋ ተበልቶ ትንሽም ብትሆን እንኳን ጎንጨት ሳንል እንዴት እናልፋለን የምትሉኝ እንደምትኖሩ ገምታለሁ። አልኮል በመጠኑም ቢሆን ለሰውነት ያስፈልጋል ቢሉንም መጠን አሳልፎ መጠጣትን በአደባባይ የሚደግፍ ያለ አይመስለኝም። መጠጥ ገደቡን አልፎ ጉድ የሰራቸው ወንዶች ገጠመኛቸውን አሁን ያወጉናል። እንግዶቼ ወንዶች ብቻ በመሆናቸው ሴቶች መጠጥ አይጠጡም እንዴ ብላችሁ በቅሬታ እንዳትታዘቡኝ። ለፕሮግራሜ ዝግጅት ለጊዜው ገጠመኛቸውን ያወጉኝ ወንዶች ብቻ ስለሆኑ ነው።
ሰርግ ነበረ። እዛ ሰርግ ላይ ከፍተኛ ኃላፊነት ተሰጥቶኝ ቀን እሱን ሳግዝ አልኩኝ። ማታ ሰርጉ ሂልተን ሆቴል ነበረ። በጣም ደክሞኛል። ብዙ ዕቃ ሳዘጋጅ ምን ምን ብዬ ቁጭ አልን፣ ተደረደርን። ሙሽሮች እስኪመጡ መጠጥ ተደረደረ። ጠጅ ጠጅ እኔ እኮ ጠጥቼ አላውቅም አልኩና አንዱን ብርጭቆ በአንድ ትንፋሽ ዠለጥ ሳረገው እንዴ አሉ አንድ ሰው እያጠገቤ ነበሩ። የኔ ልጅ ጠጅ እያዋዙ ቀስ እያሉ እንደዚህ አይደለም ምናምን አሉና ከዛ ቀስ እያልን ስንጠጣ ትንሽ ራሴን ያዛረገኝ ስላቸው ባምቦ ውሃ በትነዋል። ባምቦ ውሃ በተነው እራት በላን። ቆይተው ውስኪ መጣ። ውስኪ ጥሩ ነው አሉ ሰውየው። ውስኪ ለአንተ አይነት ወጣት በቃ በጣም ጥሩ ነው። በሊያዝን double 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 ወደ 10 ውስኪ የመጀመሪያ ጊዜ ስጠጣ ነው። 10 ጠጣው። ትግረኛ ሙዚቃ ነበር የነበረው ትዝ የሚለኝ። ከሙሽሮቹ ቀጥሎ ትከሻቸውን ይዤ የምጨፍረው እኔ ነኝ። ከኋላ ሚዜዎቹ አሉ። ቀስ እያሉ በትህትና ሊያስወጡኝ ቢሞክሩ አብሬ ድድው ድድው እያለ እንዲህ በትከሻቸው በቃ ሙሉ ሌሊት ስጨፍር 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 ያው የትራንስፖርት ነገር አልያዝኩም ብዙ። አብረን ስታመላልሰኝ የነበረች የሰፈራችን ልጅ አለች። እሷ በቃ በጣም የምታከብረኝ ጨዋ ልጅ ነው ምናምን በቃ ለእኔ በጣም ብዙ ምስክርነት የምትሰጥ ልጅ ነበረችና ሳያት ሚሪንዳ እየጠጣች ነው። እንዴ ነገ ከነገ ወዲያ እንዴት ነው የሚሆነው ስሜ ያልኩና ልክ የመጨረሻ ሙዚቃ ነው ሲባል ተነስቼ በእግሬ walk ማድረግ ጀመርኩ። በቃ የሚመጣው አየር ሁሉ በቃ የጋለ አየር ነው ይመስለኝ። በቃ ምንም ሸሚዜን ፈታለሁ። ከዛ የሆነ ድምጽ ይሰማኛልና ምንድን ነው ብዬ እንደምንም ራሴን ተቆጣጠሬ ሰማ ቤተ መንግስት ጋር ያለው ጥበቃ ተሻገር ነው የሚለኝ። ተሻገር ሲለኝ ምን ያስጮሃል ቀስ ብለህ አትናገርም እንዴ ምናምን ማለቴ ትዝ ይለኛል። በቃ በጣም ምናምን ሲለኝ ምን ምናምን ብዬ የሆነ ጉልበቴንም ባሳየው ደስ አለኝ፣ ግን አቅም አጣሁና still ከነቲቢቴ ተሻገርኩና ያን ጊዜ ደግሞ በምሽት ክበብ ውስጥ ሰራ ነበር። እንዴ ለምን እዛ አልሄድም አልኩ። እዛ የነበረኝ ሁኔታ ምንድነው? ገና ጀማሪ ነኝ፣ በጣም አይናፋር ነኝ። እንደዚህም ሴቶቹም መጥተው ሲያነጋግሩኝ ግንባሬን ከስክሼ የማናገር በጣም አለ የተባለ አይናፋር hi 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 ያልኩ ገባው። Dance floor ኡ ላይ በቃ ተሽከርክሬ ገብቼ ራጋ የሚባለው ዳንስ ያኔ ገና በደንብ እንትን እያለ ነበር። ራጋውን ቀለጥ እንደውም አንዲት ልጅ ይዤ ለረጅም ሰዓት መደነሴ ትዝ ይለኛል። ከዛ አብሮኝ የሚሰራው ልጅ ሲያየኝ ሊያምን አልቻለም። እንዴ ይሄ የኛ ልጅ ነው እንዴ ብሎ እንደምንም መብራቱን ጨለም ነገር አደረገልኝ። በመከራ ተጎትቼ ከ dance floor የወጣሁት በ slow በምን በቃ የሚችለኝ ሰው ጠፋ።
አንድ የኔ ጓደኛ ነበርና የዲላ ዩኒቨርሲቲ ተማሪ ነው። የካምፓስ ነገር ታውቂዋለሽ፣ ከቤተሰብ ስትለይ ምናምን ያው over ያምርሻል ምናምን fresh እያሉ exam ወስደው ምናምን ከጓደኞቹ ጋር በቃ ትንሽ እንጠጣ ተብሎ ይወጣል። ትንሽ ነው ሳይበዛ ማለት ነው። ያበሳጩታል፣ እነሱ senior ኦች ናቸው። በቃ መሾቅን መውደቂያህን አዘጋጅ እንጂ ምናምን ሲባል ዞር ሲል የሆነ ሰውዬ ቀርቶ ያዘጋጀውን double gin ያገኝና አንድ ይላል። ከዛም ይጥመውና በጣም ይጠጣል። ሲነግረን በቃ ገና 5 ጂን እንደጠጣው ብዙ ነገር ይታወቀኝ ነበር አለ። ከዛ በኋላ 2 ድራፍት እንደጠጣ የሚያደርገውን አያውቅም ምናምን የት እንዳለም አያውቅም። ካምፓስ ውስጥ ከገቡ በኋላ እሱ መጣው ብሎ ለሽንት ነው መሰለኝ ሄደው ቀረ እና እሱ ገብቶ ተኝቷል ይሆናል ብሎ ገብቶ ይተኛሉ እነሱ ጓደኞቹ። ጠዋት ሲነሱ የለም። ደንግጠው ግቢው ሲፈልጉት መሃል አስፋልቱ ላይ ወድቆ ያገኙታልና ገና በምንጣሩ የተሰራ ስለሆነ ካምፓሳቸው ዘንዶ ምናምን ብዙ ጊዜ ይገኛል። ሲሄዱ አገኙት እዛ ተኝቶ ይዘውት ገቡ። ከዛ ወሬው ተራባ ተራባና ግቢ ውስጥ ተራብቶ ጄምስ ቦንድ የሚል ቅጽል ስም ተሰጠው።
High school እያለሁ ሰኔ 30 በዓል ዝግጅት ላይ እኔ ትምህርት ቤቱ የስነ ጽሁፍ ምናምን ምናምን አባል ነኝ። ሰኔ 30 በዓል ሲዘጋጅ ትምህርት ቤታችን ዳስ ተጥሎ በቃ ግብዣው ራሱ በጣም ኃይለኛ ቀውጢ ነው።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
የቤተኛ አድማጮች እንደምን ሰንብታችኋል? በየሳምንቱ ለ20 ደቂቃዎች ቤተኛችሁ የሚሆነው ፕሮግራማችን ዛሬም እንደተለመደው የተለያዩ ዝግጅቶችን ይዞላችሁ ቀርቧል። እስከ ማብቂያው አብሬያችሁ የምቆየው ነጻነት አሳየ ነኝ። ለዛሬ ከሚኖሩን ዝግጅቶች በጥቂቱ ላስደምጣችሁ።
ገርፌ እሷ እንዴት አድርጋ ትበል፣ ምን አባሽ ነው የምትሰሪው ከልጁ ጋር ጭጭ በቃ ውጣ ዝም ምን ያለችው በቃ።
ከሙሽሮቹ ቀጥሎ ትከሻቸውን ይዤ የምጨፍረው እኔ ነኝ። ከኋላ ሚዜዎቹ አሉ። ቀስ እያሉ በትህትና ሊያስወጡኝ ሲሞክሩ አብሬ ድድው ድድው እያለ እንዲህ በትከሻቸው በቃ ሙሉ ሌሊት ስጨፍር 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 አደርኩ።
ቀዳሚ የሚሆነው ዝግጅታችን ከአለፈው ሳምንት ጀምሮ ታሪኳን ማካፈል የጀመረችው የባለታሪካችን የሮማን ታዬ ቀጣይ ውሎ ነው። ሮማን ባለፈው ሳምንት ታሪኳ አባቷ ምን ያህል ኃይለኛ እንደሆኑና እሷንም ጨምሮ እህቶቿን በከፍተኛ ቁጥጥር እንዳሳደጓቸው ስትነግረን ቆይታ አንድ ቀን የተጻፈላትን የፍቅር ደብዳቤ አግኝተውባት በቁጣ ከቤት ወጥተው ደብዳቤውን የጻፈውን ግለሰብ ፍለጋ እየተቁነጠነጡ ከቤት መውጣታቸውን ነግራን ነበር። ታሪኳን ለዚህኛው ሳምንት ያሳደረችው። ሮማን በአባቷ ንዴት ተደናግጣለች። ምን ይሏት ይሆን? አሁን ትነግረናለች።
ብቻውን ብቻ እየለፈለፈ ሲሄድ ወጣቶች ያገኛል። ስሙን ጠራና ገሌ የሚባል ልጅ ታውቃላችሁ ወይ አላቸው። እንዴ እዚህ ጋር የወርቅ ቤቱ ልጅ አይደል እንዴ አሉት። እንዴ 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 አለልሽ። ቀጥ ብሎ ገባ እዛ ቤት። አባትየውን አገኘ። አባትየው ላይ ጮሆ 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 ወጣ። ልጆት ልጄን ሊያባልግ፣ ከዓላማዋ ሊያበላሽ፣ ትምህርቷን ሊያበላሽ፣ እኔ ተንከባክቤ ያሳደግኳትን ልጄን ሊቀጥፍ፣ ህይወቷን ሊያበላሽ፣ ይኸው ይሄን ደብዳቤ አግኝቻለሁ፣ እኔ በህግ ነው የምፋረደው ብሏቸው ደግሞ ወጥቶ ሄደ። በቃ እንደ እብድ ነው ያደረገው እሱ። በሌላ በሶስተኛ ቀን ምናምን እንደዚሁ እኔም በፍርሃት ውስጥ እያለሁ እሁድ ቀን በጠዋት እህቶቹ ሽማግሌ ይዘው እኛ ቤት በሌሊት መጡ። እሱ ከሶታል ቀበሌ፣ ልጁም እንዲቀርብ ተብሏል። እንግዲህ ሊጠየቅ ነው። እኔም እሱም ቆመ ሊጠየቅ ነው። እንግዲህ ምን ያህል እኔ እንደምጨነቅ፣ እኔ ከሰው ፊት እንደማፍር፣ አፈቀረሽ መባል ትልቅ ሀፍረት ነው በዛ እድሜ። ፍቅር የሚባለው ትርጉሙ በማይገባኝ ወቅት ተፈቅራ እኮ እንደዚህ ተብላ እኮ እየተባለ በወጣቱ መወራት ራሱ በባካችሁ ብዙዎቹ መጠጥን የለመዱ ልጆች ሊኖሩ ይችላሉ፣ ይጠጣሉ፣ ምን ይላሉና ለኔ ግን ብርቅ ነው ሁሉ ነገር። ጠጅ ሲሉ ምን ችግር አለው አምጣ ጠጣለሁ፣ ያችም ስትሰጠኝ አምጪ ጠጣለሁ። ኧረ ተው አትስጧት፣ ያማታል፣ ራሷን እኮ ያማታል፣ ሁሌ ራስ በሽተኛ ናት ትላቸዋለች። አብራኝ ያለች ጎረቤታችን ልጅ ምንም አይላትም የደስታ ቀን ነው ይባላል። እኔ በሁለት ብርጭቆ ነው የሰከርኩት። ሁለት ብርጭቆ እንደጠጣሁ እኔ በቃ መለፍለፍ ነው የጀመርኩት። ይቺ ልጅ እየለፈለፈች ነው፣ አሁን የሚያግዘኝ ሰው ፈልጋለሁ፣ ቤቷ ላደርሳት አለች። ፕሮግራሙ አላለቀም። ከዚህ በኋላ ደግሞ ብትሰጧትም ትጠጣለች እምቢ አትልም፣ እናንተም አትተዋትም፣ ይዣት ልሂድ ባካችሁን። እኔ አባቷ አደራ ብሎ ነው የሰጠኝ። ችግር ቢፈጠር በኋላ እኔን ነው የሚያንቀኝ አባቷ። ስለዚህ ባካችሁን ትላለች። ከዛ የሚሸኝ ሲባል ደግሞ እኔ ራሴ መርጬ ነው እንጂ የፈለገው ሰው አይሸኘኝም አልኩኝ። ይሄ አልፈልገውም፣ ይሄ እንዲህ ሲለኝ ነበር አልፈልግም፣ አንተም ጠይቀኸኛል አልፈልግም፣ ብታገኘኝ አትለቀኝም። አሁን በጨለማ በቃ ስለጠጣው እንደፈለኩ ነው የምናገረው። ከዛ አንድ ልጅ አለ፣ አንተን አሸኘኝ፣ አንተ ጥሩ ልጅ ነህ አሸኘኝ አልኩት። እሱ ይሸኘኝ፣ ሌላ ሰው አልፈልግም። በልሽ ነግዘኝ እሱ አሸኘኝ ብላለች። ደግፈውኝ ማለት በቃ ልወድቅባቸው። እኔማ ከወል መለስ አባቷ ደግሞ ካየኝ አንተ ማን ጎረምሳ ብሎ ነው የሚያበረኝ አለ። በቃ ሂድ ተመለስ ይችላል ትችላለሽ፣ ችግር የለም በሩ ጋር ብቻ ድረስልኝ አለች። በር ድረስ አመጡኝና በር ስደርስ በሩን ተደግፌ ገድ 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 እያልኩ ቤቴ ስገባ የእናቴ ጓደኞች አሉ፣ ማህበርተኞቿ፣ ማህበሯ ነው፣ ይበላል፣ ይጠጣል፣ ጨዋታ አለ። ሰው ምንድን ነው አልኳቸው። ገና እዛው ስለፈልፍ እንደቆየ የቤቱን ራሱ ተጽዕኖ ምናምን አልታየኝም። በቃ ዞሮብኛል። እኔ ምንድናችሁ እናንተ ደግሞ ነው እነማን ናችሁ እያልኩ ውይ ልጄ መጣች አለችኝ። አንዲት የምትወደኝ ሴትዮ አለች፣ እናቴ ጓደኛ ናት። ወልደሽኛል እንዴ ልጅ የምትይኝ ብያት ወደ መኝታ ቤት አልፌ ገባሁ። ሰው ጉድ ጉድ አለ። እንዴት ትልቅ ሰው እንዴት ትናገራለች እንዴ እንደዚህ ናት እንዴ ምናምን እያሉ አባቴም ደነገጠ። ምንድን ነው አለ። ሁሉም ሰው ወጣ። እናቴ በይ በይ ግቢ እናተኛውን ወይ ጉድ የማይሰማ ጉድ የለም አለች። የማይታይ ጉድ የለም ወይ ጉድ ትላለች። እናቴም ገባው ገብቼ ተኛው። እነሱም እንግዳቸውን ሸኛኙ መሰል ወደ ሌሊት ላይ ይሁን 4 ሰዓት ይሁን አላውቀውም፣ ብቻ ከዛ በኋላ ታመምኩ። ሌሊቱን ታሜ ነው ያደርኩት። የጠጣሁት መጠጥ ሌሊቱን ሙሉ አስታውካለሁ።
ይሰማል እስከነ አባቴ መኝታ ቤት። ወይ ጉድ፣ የማይታይ ጉድ የለም። ምኑን አጠጧት ይሆን ልጄን ይላል አባቴም። በማግስቱ ስነቃ ግን ጠዋት በጣም አፈርኩ። አባቴም ሰምቶኛል፣ ያ ሁሉ ሰው ስገባ አይቶኛል። እንዴት ብዬ ነው የማየው አልኩ። ወጥቼ ብቻ ወደ ጎረቤት ጓደኛ ያለችኝ ጠፍቼ ነው የሄድኩት።
ሮማን ዛሬ ደግሞ ይባስ ብላ መጠጥ ጠጥታ ቤቷ ገብታለች። ጠዋት ስትነቃም በሀፍረትና በፍርሃት ከቤት ወጥታ።